ረከቦታችን ተጀመረ ተጀመረ፣ ስኒው ተደርድሯል። እንግዲህ ያው ረከቦት ተምሳሌትነቱ ኢትዮጵያ ነው። ብዙዎቻችን ዞረን ዞረን ከኢትዮጵያ ውጭም ሆነን የትም ዓለም ላይ ዞረን ዞረን ማረፊያችን ወይም ደግሞ መጠለያችን ኢትዮጵያ ነች፣ ሀገራችን ነች። ስለዚህ ረከቦት ያንን ነው ተምሳሌት የሚያደርገው። ሌላው ደግሞ ረከቦት ሰላማዊ የውይይት መድረክ ነው። ሀሳባችሁን በነጻነት የምትገልጹበት ድልድይ ነው። ህዝቡን ከሚመለከተው አካል ጋር የምናገናኝበት ድልድይ ነው። የዕለተ ሰኞ የሳምንቱ የመጀመሪያ ቀን ፕሮግራማችን ሞቅ ደመቅ እንዳለ እስከ 11 ሰዓት ድረስ ከእናንተ ጋር ቆይታ ያደርጋል። ኤዶ መለሰና በቴክኒኩ ደግሞ አብርሃም ሰብስቤ እስከ 11 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። ሀገራዊ ይዘት ያላቸው ፕሮግራሞችን ወደ እናንተ እናደርሳለን። ዛሬ እንደውም ግጥሞች በኢትዮጵያ ኪነ ጥበብ ውስጥ እንግዲህ በተለይ ደግሞ በጥንድነት በትዳር ውስጥ የተለያዩ አርቲስቶች ተጣምረዋል። ተምሳሌት የሚሆኑ አርቲስቶችም አሉ። በትዳራቸው ስኬታማ የሆኑ። ብዙ ጊዜ ኪነ ጥበብ ባለሙያዎች የሚታሙበት ነገር አለ። የትዳር ነገር ላይ ጥያቄ ምልክት ውስጥ የሚገቡበትና ለዚህ እንደ አርአያ የሚሆኑ አርቲስቶችንም ወደ እናንተ እንጋብዛለን ማለት ነው። ሰዓቱን የሚዋጅ፣ በተለይ አሁን ያለንበትን ሀገሪቷ አሁን ያለችበትን ሁኔታ በደንብ የሚዋጅ አንድ ግጥምም እናደርሳችኋለን። ፕሮግራማችንን ጀምረናል። እስከ 11 ሰዓት ድረስ ሀሳባችሁን በ0115543316፣ በ0115543319፣ በተጨማሪም በ6804 ላይ ልታደርሱን ትችላላችሁ ማለት ነው። እንግዲህ ከሰሞኑን ከታዘብናቸው ነገሮች ውስጥ አንዱ በረከቦታችን የተለያዩ ትዝብቶችን እንደምናደርስ ይታወቃል። ብዙዎቻችን ያዘንባቸው ብዙ ነገሮች ይከሰታሉ። አንዳንዴ አናቅም፣ ምናልባት ከማንነት ጋርም ሊሆን ይችላል። ብቻ ብዙ ትርጓሜ ቢኖረውም ግን ብዙ ጊዜ እጃችን ላይ ያሉትን ማክበር ላይ እኛ ኢትዮጵያኖች ትንሽ ደካሞች ነን። እንደውም ከሞቱ በኋላ ነው ብዙዎች የሚዘመርላቸው፣ የክብር ማዕረግ የሚሰጣቸው። በጣም ከሚቆጩኝ ውስጥ አንዱ ድምፃዊ አየለ ማሞ ወይም አዩ ማንዶሊን ነው። ሰሞኑን እንደውም ጋሽ ማህሙድን በጣም ታዝቤው ነበረ። ይሄ የግል ምልከቴ ነው፣ መብቴ ነው። ጋሽ ማህሙድ አዩ ማንዶሊን ታሞ በነበረበት ሰዓት አንድ ቀን ጠይቆት አያውቅም ነበር። ስለ እውነት በዚህ በጣም ነው ያዘንኩት። አሁን ግን ሌላ ሰው ሲጠይቅ ሳይ ትንሽ ትዝብት ውስጥ የሚጥል ነገር ነው እና የብዙዎችም በጣም ባለውለታ ነው አዩ ማንዶሊን፣ ነፍሱን ይማረውና ወደ አንድ ዓመት አካባቢ የተጠጋ ነውና ውለታ የዋሉልን ሰዎች በመሀላችን ምንም ሊፈጠር ይችላል፣ ግን እንደው እግዚአብሔር ይማረህ ማለት አንድ ነገር ነውና እንደው ቢታሰብበት ብለን እናስባለን። ሌላው ትዝብታችን ደግሞ በተለይ ደግሞ የምክትል አስር አለቃ ለገሰ መብራቱ ነው። ምክትል አስር አለቃ ለገሰ መብራቱ እንግዲህ ኢትዮጵያን በወታደራዊ ሳይንስ አንድ እርምጃ ወደ ላይ ከፍ ያደረገ ነው። ከተወሰኑ ከአንድ ወር ምናምን በፊት በእንግሊዝ በታዋቂ አለ የተባለ የጦር አካዳሚ ውስጥ 1 ዓመት ከ8 ወር ተምሮ በጥሩ ማዕረግ ብቸኛ አፍሪካዊ፣ ብቸኛ ኢትዮጵያዊ፣ ለዚያውም ብቸኛ ኢትዮጵያዊ ማለት ነው። ከኢትዮጵያም አልፎ አፍሪካን ያስጠራ ብቸኛ እንቋችን ነው እና እሱ ወደ እንግሊዝ ሲሄድ የነበረው አቀባበል ምንም አይነት የሽኝት ፕሮግራም አልተካሄደላትም። ሲመጣም ደግሞ ምንም አይነት የአቀባበል ፕሮግራም ሳይደረግለት ስናይ ትንሽ ጥያቄ ምልክት ፈጥሮብናል። በተለይ ደግሞ እንግሊዝ እያለ ከንግስት ኤልሳቤት እጅ ነበረ ሽልማቱንም የተቀበለው። ኢትዮጵያን ወክሎ ነው ሄደው፣ ኢትዮጵያን ነው እያስጠራ ያለው እና በተለይ እዛ በነበረበት ሰዓት የተለያዩ ሀገር ዜጎች በጣም challenge ሲያደርጉት ነበረ። ምናልባት ስልጠናውንም በብቃት እንዳይከታተል የሚያደርጉ ፈታኝ ነገሮች አጋጥመውት ነበረ። በጣም ብዙ የብዙ ሀገር በተለይ ለኢትዮጵያ ያላቸው አመለካከት ይታወቃል። አሁን ላይ የምዕራባውያን ተጽዕኖ በተለያየ መልክ ነውና ስልጠናው ላይ በጣም ሲፈትኑት ነበረ ግብጾች፣ የተለያዩ አገሮችና እነሱን በብቃት መልሶ በተለይ ደግሞ ስለ አገሩ ሲሟገት የሀገሩን መብት አስጠብቆ በብቃት በማዕረግ ራሱን ብቻ ሳይሆን ኢትዮጵያንም ነው ያስጠራውና ከዛ በኋላ ምንም አይነት ሽልማት ሲደረግለት እስካሁን ስቱዲዮ እስከገባሁበት ሰዓት ድረስ ምንም አይነት ሽልማትም የተደረገለት አጋጣሚ የለም ከቅርብ ሰዎች እንዳገኘሁት መረጃ። እና እንደው ለሀገራቸው አስተዋጽኦ ያደረጉትን የማመስገን ነገር ቢኖር መልካም ነው ብለን እናስባለን። ባለፈው በተለይ በጦርነቱ ወቅት ከፍተኛ አስተዋጽኦ ላደረጉት ሰዎች የማዕረግ እንዲሁም ሌሎች ሽልማቶች ሲሰጥ አይተናል እና እንደው ምክትል አስር አለቃ ለገሰ መብራቱ የሚታሰብበት ነገር ቢኖር መልካም ነው ብለን እናስባለን። ሀገርን ከማበረታታት አንጻር እንግዲህ እቺን ትዝብታችንን ትንሽ ጣል ካደረግን ከዚህ ሀሳብ በተለይ ደግሞ አሁን ካለንበት ሀሳብ ጋር የሚያያዝ አንድ ግጥም አስከትልላችኋለሁ። በነገራችን ላይ መክሊት ጌታቸው፣ እህተ ጉልላት የማነ፣ ምናሴ ሀሳብ አስተያየቶቻችሁን እያደረሳችሁ ነው። ከልብ እናመሰግናለን። እዮብ ዮናስ በጣም አመሰግናለሁ። ሁላችሁም ለምታደርሱኝ አስተያየት አመሰግናለሁ። እስከ 11 ሰዓት ድረስም እንደዚሁ ምን ቢጨመር ምን ቢስተካከል ጥሩ ነው የሚለውን ያው በቅንነት ለምትሰጡኝ ማንኛውም አስተያየት ዝግጁ ነኝ፣ ለመማርም እንደዚሁ። ስለዚህ ሀሳባችሁ ልታደርሱን ትችላላችሁ። በማስከተል ጋዜጠኛ ሳምሶን አብደላ ፍረድ የሚል ግጥም፣ አሁን ያለንበትን ወቅታዊ ሁኔታ የሚመለከት አንድ ግጥም ያደርሰናል። በያላችሁበት አብራችሁን ቆዩ።
ፍረድ። ክብረ ዓለምን ንቃ የእምነት መቀነቷን በረጅሙ ታጥቃ በጾም ጸሎት በገድል ለመኖር እየተጋች አንተን ለማገልገል ብፅዓት የገባች ያ ምስኪን ስጋዋ ከጌጥ ሁሉ መርጦ አንተን የለበሰ ተደፈረ አሉኝ ገላዋ ተንኳኳ አካሏ ተጣሰ። አእምሮና ልቧ የሕይወት እንጀራን አምላኳን ቢራቡ ጌታዋን ቢጠሙ ከምድር ተጣልታ በገዛ ፈቃዷ የሞተች ላለሙ ተደፈረች አሉኝ የድንቁርናን ጥግ የጉድን ጫፍ ሰማሁ። ግፍ ገደቡን ጥሶ በክብር ዕቃ ላይ መዘርጋቱን ጠላሁ። ረሃብና ብርድ፣ ጥምና መራቆት፣ ድካምና ትጋት ያመረሩት አካል ምን ያለ ጣዕም ኖሮት የቱን ጥም ለመቁረጥ በወንድ ይደፈራል? በእርግጥ ወንድ አይደለም፣ በእርግጥ ወንድ አይደለም መነኩሴ ደፋሪ፣ ከውረድ እንውረድ እያመለጠ ፈሪ። ወንዱ ሱሪ ታጥቆ ሲጠብቀው ሜዳ፣ ቀበቶ ሚፈታ ከእናት ከእህቶች ቤት እየገባ ጓዳ፣ ከወንድ ያነሰ እንጂ የሰው አሰዳቢ። እውነተኛማ ወንድ እውነተኛማ ሰው ነው ለሴት አሳቢ። የማስመረራቸው የማስለቀሳቸው ግፍ የመዋላቸው አለፈና ልኩ፣ ጌታ ሆይ ተመልከት ያንተን ንብረት ነኩ። ጌታ ሆይ ተመልከት ከዓለም አደባባይ ርቃ የኖረች መላክነት ሽታ ከሰው የተለየች በቀሪ ዕድሜ ግብሯ ካንተ የተፋቀረች በዘመኑ ጉዶች ከሰው ክብር አነሰች። ያ ቀዝቃዛ ገላ ያ ጽሙድ ሰውነት ምን ታምር ኖሮት ነው ያነሳሳ ፍትወት? በአክሱም ጽዮን ማርያም አስቀድሶ ያደገ በነጃሺ መስጊድ ዱዓ ያደረገ እምነቱ ቢገባው ፈቀቅ ቢል ላፍታ ከግረ ተማሪነት እንኳን ለአንዲት እናት ያዝን አልነበሮይ ለአንዲት ቅጠል ሕይወት። ለምንኩስናዋ ውል የተዋዋለች ካንተ እንዳልነበረ ገላዋ ላይ ነግሶ ሰይጣን ስላደረ ያቺ ደሃ እመቤት፣ ያቺ ደሃ እመቤት ተመስገን ለማለት ልቧ ተጨነቀ፣ አንደበቷ አፈረ። ችሎት ሰይሙልኝ ዳኝነት አውጡልኝ ትልበት አፍ የላት ሙት ናትና እንዴ። እኔ ግን ታመምኩኝ፣ እኔ ግን ታመምኩኝ፣ ታወከ አእምሮዬ፣ ተቃጠለ አንጀቴ፣ ተላወሰ ሆዴ። እልፍ ነውር ሰምቶ ጉድ ያለ ጆሮዬ፣ የሞራልን ለከት የአውሬነትን ጥግ ያጣ ሕሊናዬ፣ የልብሷን እንኳ ክብር ለመንካት የሚከብድ አንዲት መናኝ እናት ተደፈረች ሲሉት እዚያ ላይ ቆም ብሎ እርሱም እንደዚች ሴት ይቺን ዓለም ናቃት። ካንተ መምጫው ፍኖት ክቡር ምንኩስና በኤልያስ በሄኖክ በአባ መልከ ጼዴቅ መንገዱ የቀና ሲደፈር ቸል ብሎ ማየቱ ከበደኝ፣ ምሬቴ አቅማቶ ወይ ውረድ ወይ ፍረድ ማለት ሁሉ አሰኘኝ። አዎን አምላኬ ሆይ የመንገብገቤ ጥግ ውረድ ቢያሰኘኝም አንተን ይሞግት ዘንድ አንደበቴ አይደፍርም። ይልቅ ዕድሜ አግኝቼ፣ ይልቅ ዕድሜ አግኝቼ ልይህ በጽድቅ ስትፈርድ እያየህ ዝም አትበል አንተን ያፈቀረች እንዲህ ስትዋረድ። እስቲ ልጠይቅህ፣ እስቲ ልጠይቅህ አንተ ስለመሆኑ መነኩሴ አልነበርክ ወይ የሐዲስ ኪዳኑ? ታዲያ ለምን ዝም አልክ? ያጸናኸው ፍኖት እንዲህ ሲረጋገጥ ሙቀቱን የረሳ የአንዲት እናት ገላ በድፍረት ሲገለጥ። እንጦንስና ጳውሊ መቃርስና ጳኩሚስ ይህን ጉድ ቢሰሙ ሕሊናቸው ታሞ ልባቸው ተሰብሮ ስንት ዓመት ይጾሙ ስንት ዓመት ይቆሙ። አንተስ እንዴት ዝም አልክ? መቅሰፍትህ የታለ? ኃጢአትን ከፍ አድርገው ለሚፈታተኑህ ካልጠፋ ሰውነት መነኩሲቷን ነክተው አለ ሆይ ለሚሉህ ስጋዋን አጉድፈው ጿሚ ጸላይ ነፍሷን ዋጋ አልባ ሲያደርጉት ካንተ አይደለም ወይ ልቧን የሚያሸሹት? በቤተ መቅደስህ እርግቦች ሻጮችን፣ ገንዘብ ለዋጮችን፣ ትርፍ አግበስባሾችን በጅራፍ ያባረርክ ዝሙት ሸቃጮቹ የሰው ኮርማዎቹ መነኮስ የሆነች ቤተ መቅደስህን ደፍረዋት እያየክ ሳትወርድና ሳትፈርድ በዝምታ ማለፍ እንደምን አስቻለክ? የታለ ጅራፍክ? የታለ ጅራፍክ? የቤቱን ክብር ሽቶ በቅናት ተበልቶ በነጋዴዎች ላይ ኃይሉን ያሳረፈ ምስኪኗ መነኩሴስ ቤትህ አይደለች ወይ ካለም ይልቅ ላንተ ልቧ የተሸነፈ? ረሃብና ብርድ፣ ጥምና መራቆት፣ ድካምና ትጋት ያስመረሩት አካል ምን ያለ ጣዕም ኖሮት የቱን ጥም ለመቁረጥ በወንድ ይደፈራል? በእርግጥ ወንድ አይደለም፣ በእርግጥ ወንድ አይደለም መነኩሴ ደፋሪ፣ ከውረድ እንውረድ ያመለጠ ፈሪ። ወንዱ ሱሪ ታጥቆ ሲጠብቀው ሜዳ፣ ቀበቶ ሚፈታ ከእናት ከእህቶች ቤት እየገባ ጓዳ፣ ከወንድ ያነሰ እንጂ የሰው አሰዳቢ፣ እውነተኛማ ወንድ እውነተኛማ ሰው ነው ለሴት አሳቢ። እናም አምላክ ፍረድ ምስኪኗ መነኩሴ፣ ምስኪኗ መነኩሴ ካንተ ፍትህ አጥታ ዳግም አትዋረድ። ለስጋዋ መንጻት እንዲገኝ ምሱ የደፈራት ገላ ፊት ለፊቷ ይንደድ። ፍረድ።
ረከቦት በወቅታዊ ጉዳዮች ላይ፣ ሀገራዊ በሆኑ ጉዳዮች ላይ ሀሳቦችን እያነሳ ወደ እናንተ ያደርሳል ማለት ነው። አብራችሁን ስለሆናችሁ በጣም ከልብ እናመሰግናለን። በተለይ በቀጥታ ስርጭት የምትከታተሉ ቤተሰቦቻችን ሀሳብ አስተያየቶቻችሁን እያደረሳችሁን ነው። በጣም እናመሰግናለን። አሁንም በድጋሚ እህተ መልካም ነው ፕሮግራማችሁ፣ ቀጥሉበት፣ እድሜና ጤና አብዝቶ ይስጣችሁ ብላለች። አመሰግናለሁ። ሌላው ከጀርመን እዮብ ዮናስ፣ ንፋስ ስልክ ሼል ዲፖ አካባቢ ያሉ ወዳጆቼን ሰላም ለእናንተ ይሁን በሉልኝ ብሏል። እዮብ ዮናስ ከጀርመን፣ ንፋስ ስልክ ላፍቶ ሼል ዲፖ አካባቢ ያሉ ወዳጆችን ሰላም ብለናችኋል። ሸዋንግዛው ጥላሁን በጣም ነው የማመሰግነው ላደረስከን ሀሳብ አስተያየት። ደሳለኝ መልካሙም እንደዚሁ በጣም አመሰግናለሁ። ቤቲ አንድ ሀሳብ አድርሳ ነበረ። ሰሞኑን የአፍሪካ ህብረት ስብሰባ ስለሚካሄድ አማራጭ መንገዶችን አሽከርካሪዎች ቢጠቀሙ መልካም ነው ብላለች። ምክንያቱም ተማሪዎች፣ ሰራተኞች ስላሉ የመንገድ መጨናነቅ እንዳይኖር እሱ ትኩረት ተሰጥቶ ቢሰራበት ብላለች። ባለፈውም ሪከርድ የሚሰበረውን የቡና ጠጡ ፕሮግራም ወደ እናንተ እያደረሰን ነበር። ቀኑ ስለተዛወረ እንነግራችኋለን። በእርግጠኝነት አይደለም 5 ሚሊዮን 10 ሚሊዮን ቡና ጠጪዎችን ኢትዮጵያ ውስጥ አናጣም። መቼም በየቀኑ ምን ያክል ቡና እንደምንጠጣ እናውቃለንና ይሄ ገጽታ ኢትዮጵያን የማስተዋወቅ ስለሆነ የኢትዮጵያ ነጋዴ ሴቶች ማህበር ነው እንግዲህ እዚህ ላይ በጣም ሚና እየተጫወተ ያለውና ትልቅ ትልቅ ነገር ነው። በተለይ ደግሞ 5 ሚሊዮን በራሳችን ሀብት በራሳችን ወርቅ ነው እንግዲህ የዓለም መንግስት በተለይ ዓለም ላይ በተለያዩ ቦታዎች ቡና እየተጠጣ ሪከርድ እየሰበሩ እንደሆነ እናውቃለን። በራሳችን ሀብት በራሳችን አረንጓዴ ወርቅ ማለት ነው። ስለዚህ ያን ሪከርድ ኢትዮጵያኖች ማስመለስ አለብን። ይሄ የማንነት ጉዳይ ስለሆነ አንደራደርበትም። ሪከርድ እንሰብራለን። በዓለም ተጨማሪ አንድ በዩኔስኮ የሚመዘገብ ነገር ይኖረናል ብለን እናስባለን። በጣም ነው የማመሰግነው። ሰሞኑን እንግዲህ የሃይማኖት አባቶች ወደ ሳውዲ አረቢያ ሄደዋል። የኢትዮጵያ ሃይማኖት ተቋማት ምክክር አባላቶች ዋናው እነ ቀሲስ የሄዱበት አጋጣሚ አለ። ተቀዳሚ ሀጂ ሙፍቲ ወደዛ ሄደዋል። ሌሎችም እንደዚሁ አምባሳደሮችም የሄዱበት አጋጣሚ አለና በሳውዲ አረቢያ እስር ቤት ውስጥ የሚኖሩ ኢትዮጵያኖች ያሉበትን ሁኔታ ለማየትና ወደ ኢትዮጵያ እንዲመጡ ለማድረግ ከፍተኛ ስራ እየተሰራ ነው ያለው። እዚህ ላይ ግን በጣም ልናመሰግናቸው የምንገባ በታላቁ የህዳሴ ግድብ ላይም ከፍተኛ አስተዋጽኦ እያደረገ በአረበኛ በአማርኛ የተለያዩ ጽሁፎችን በመጻፍ ሱሌይማን አብደላ በጣም የሚረሳ ልጅ አይደለም እና በዚህ አጋጣሚ ለሱ ያለንን አክብሮት ሳናደንቅ አናልፍም ማለት ነው። ቀደም ሲልም የጋዜጠኛ ሳምሶን አብደላን ግጥም አድምጠን ተመልሰናል። በጣም ህመም አለው ግጥም ውስጥ ሀሳቦቹ ላይ፣ በተለይ መጨረሻዎቹ አካባቢ የደፈራት ገላ በራሷ ፊት ይንደድ ይፍረድ፣ የሃይማኖት ሀገር እየተባለ ምን እየተባለ ምርኮኞቹን ከዚህ በፊት ያየንበት አጋጣሚ ነበርና የሚገርመው ለስሙ ሃይማኖት አለን እያልን ጸበሉላ ይዘው የተማረኩ ሰዎችን አይተናል። ለምንድን ነው ሲባል ጸበሉን ልንጠጣ ያሉበት አጋጣሚ አለና እውነት አማኞች ከሆንን እንደዚህ አይነት ነገር ውስጥ ለምን ይገባሉ የሚለውም ጥያቄ ምልክት ውስጥ የገባበት አጋጣሚ ነውና እንግዲህ ሳምሶን አብደላ በጣም ብዙ ስራዎችን ለረከቡት ቤተሰብ የሚያደርሳል ብለን እናስባለን። በጣም እናመሰግናለን። ወደ ቀሪ ፕሮግራሞች እንሄዳለን። አሁንም ሀሳብ እያደረሳችሁን ስለሆነ እናመሰግናለን። እዮብ ዮናስ ያክብርልኝ ብሏል። መልእክቱን ስላደረስክለት እኛም እናመሰግናለን። በዚህ አጋጣሚ ግን ባላገሩ ላይ አሁን ወጊሾ የሚል የተዋናዮች የሚወዳደሩበት መድረክ አለና እሱ መድረክ በጣም ወድጄዋለሁ። ወጋየሁ በሕይወት እያለ በጣም ጀግና ተዋናይ እንደነበር ይታወቃል። ከእሱ ጋርም ተያይዞ እንግዲህ በጣም ብሔራዊ ቲያትር፣ ሀገር ፍቅር በጣም በርካታ አርቲስቶችን አውጥቶልናል። ለምሳሌ አሁን ከወጊሾ ጋር ወይም ከወጋየሁ ንጋቱ ጋር ከነበሩ በጣም በርካታ ዛሬ በሕይወት ከሌሉት ውስጥ እንግዲህ እነ ጋሽ አውላቸው ደጀኔን የሚስተካከላቸው የለም። ጋሽ አውላቸው ደጀኔ በሕይወት በነበሩበት ሰዓት በጣም ጠንካራ፣ ለብዙዎች አባት የነበሩ፣ የመድረክ ስርዓትን ያስተማሩ፣ ሙያን ብቻ አይደለም የመድረክ ስርዓትን ያስተማሩ ጀግና መምህርም ነበሩ። ቲያትር ብቻ አይደለም ውዝዋዜን የሚያሰለጠኑ ነበረ። ብዙዎችን አፍርተዋል እና ከእሳቸው ጋር ተይዞ አንድ መረጃ እናደርሳለን። ከዛን ጋር ደግሞ በተለይ ደግሞ የጳውሎስ ኙኙ አበልጅ የነበሩት፣ የበዓሉ ግርማ የልብ ወዳጅ፣ የብርሃኑ ዘሪሁን፣ የአሳምነው ገብረወልድ፣ የሙሉጌታ ሉሌ። አሳምነው ገብረወልድ ማለት በኢትዮጵያ የሚዲያ ታሪክ የመጀመሪያው የውይይት መድረክ የከፈተ ጋዜጠኛ ነበር። የሞቱትን እንግዲህ ነፍሳቸው በሰላም እንዲያርፍ እንመኛለን። መወየት መልካም የሚል ያው የህዝቡን ጥያቄ ከመንግስት ኃላፊዎች ጋር የመንግስት ኃላፊዎችን በመጋበዝ አንድ ላይ የሚያገናኝበት የመድረክ ነበረ። በጣም ሰሞኑን እንግዲህ በጣም በርካታ ጋዜጠኞችን እያጣን ያለ ነው እና ዛሬም እንግዲህ ጋሻ አጥናፉን አጥተናል ማለት ነው። ነፍሳቸው በሰላም እንድታርፍ እንመኛለን። ለቤተሰቦቻቸው መጽናናትን እንመኛለን። ከዚህ ጋር ተያይዞ የጋሻ አውላቸው ደጀኔ ባለቤት በዚህ አሁን በአሁኑ ሰዓት በህመም ምክንያት አልጋ ላይ ነው ያሉትና በተለይ ደግሞ ቀደምት ባለሙያዎቻችን፣ ወጣቶቹ የቀደምት ባለሙያዎቻችን ውጤት ናችሁና የአንጋፋ አርቲስቶች ቤተሰቦች እንዲህ በህመም አልጋ ላይ በሚሆኑበት ሰዓት እንደው የመጠየቅ ባህላችን ቢዳብር፣ ከጎናችሁ ነን የምንልበት መድረክ ቢመቻች መልካም ነው ብለን እናስባለን። ስለ ጋሽ አውላቸው ደጀኔ ያዘጋጀሁትን ፕሮግራም እንድትከታተሉ እንጋብዛለሁ። አሁንም አብራችሁን ቆዩ። የመድረኩ አንበሳ። ለሙያቸው ያላቸው ፍቅር ጥልቅ ነበር። በሳልና ግርማ ሞገስ የተላበሱ የሚኒሊክ ሀገር አንጎለላ ኪዳነ ምሕረት ካበቀለቻቸው የመድረክ አንበሳ መካከል ጋሽ አውላቸው ደጀኔ አንዱ ናቸው። ጋሽ አውላቸው ደጀኔ በ1916 ዓ.ም. በአንጎለላ ኪዳነ ምሕረት ተወልደዋል። ጋሽ አውላቸው ብዙዎች ፊታቸው ቁጡ በመሆኑ በስራ ቀልድ አያውቁም። ብዙዎች ፊታቸውን ይፈሯቸዋል። ቀርቦ ላጫወታቸው ሰው ግን እንደሳቸው አስተዋይና ቀልድ አዋቂ ሰው የለም ብለው ይመሰክራሉ። ያስቸገረን ባለሙያ ከመድረክ አስወርደው ከመቅጣት ወደ ኋላ አይሉ። የሙያ አጋራቸው የባህል ውዝዋዜ አሰልጣኝ፣ በአሁኑ ሰዓት በብሔራዊ ቲያትር የባህል ቡድን ውስጥ እየሰሩ የሚገኙት አርቲስት ታደለ አጫውተውናል። በአዲስ አበባ ቲያትርና ባህል አዳራሽ፣ በሀገር ፍቅር፣ በመጨረሻም በኢትዮጵያ ብሔራዊ ቲያትር ተቀጥረው በትወና፣ በዝግጅት፣ በኪነት ቡድን አሰልጣኝነት አገልግለዋል። ጋሽ አውላቸው ደጀኔ በተለይ የጎንደር ፋሲለደስ የኪነት ቡድን በአሰልጣኝነት በመምራትና የኢትዮጵያ ብሔራዊ ቲያትር የባህል ውዝዋዜ በማሰልጠን ክልል ድረስ በመሄድ ከነ አልባሳት፣ ጌጣጌጥና የጸጉር አሰራር ጥናት አድርገው በምስል ቀርጸው በማምጣት ባህሉን የጠበቀ ስራ ሰርተዋል። በተለይ በሀገር ውስጥ ከሀገር አልፎ በመላው ዓለምም ትክክለኛ የሀገራችንን ውዝዋዜ አስተዋውቀዋል። በአዲስ አበባ ቲያትርና ባህል አዳራሽ ንጹህ ደም በተሰኘ ቲያትር የበኩር ስራቸውን ጀመሩ። በመቀጠልም መቀነቷን ትፍታ፣ ነጻነት፣ ለሀገር መሞት፣ አርስተ ፀሐይ፣ የየካቲት እልቂትና የደም ድምጽ፣ የፍቅር ጮራን ቲያትር በመሪ ተዋናይነት በብቃት ተጫውተዋል። በ1944 ዓመተ ምህረት ወደ ሀገር ፍቅር ቲያትር ቤት በመዛወር አንድ ዓመት ካገለገሉ በኋላ በ1945 ዓመተ ምህረት የቲያትር ቡድኑ ጋር ወደ ሀረር ተጉዟል። እድሜ ልክ እስራት፣ ጋብቻ፣ ፈትለሽ ልበሽና ጋብቻ ክቡር በተባሉ የደራሲ ማቴዎስ ድርሰት ላይ በመሪ ተዋናይነት አገልግለዋል። በታታሪነታቸውና በጉብዝናቸው ከምክትልነት እስከ የቡድን ዋና ስራ አስኪያጅነት አገልግለዋል። ሀረር በነበሩበት ወቅትም ለባልደረቦቻቸው ተቆርቋሪና ታጋይ ነበሩ። በተለይ በገዛ ስልጣናቸው ለሰራተኞች ደሞዝ ያንሳቸዋል በማለት በራሳቸው ፍቃድ ደሞዝ በመጨመር ካለቆቻቸው ጋር ተቀያይመዋል። በዚህም የተነሳ ስራቸውን በፈቃዳቸው ለቀው መልቀቂያ መልስ ሳይጠብቁ ወደ ማዘጋጃ ቤት በመምጣት ዙልቬካር በተባለ የውጭ ተወላጅ የተዘጋጀውን ስነ ስቅለት ቲያትር የዋናውን ገጸ ባህሪ የይሁዳን ገጸ ባህሪ ወክለው በመጫወት በ1948 ወደ ቀድሞ ቤታቸው በመመለስ ዳዊትና ኦሪዮን፣ የክቡር ዶክተር ከበደ ሚካኤል ትርጉም የሆነውን አኒባል፣ ቴዎድሮስ፣ ስለታሙ መንጠቆ፣ ጠልፎ በኪሴ፣ አላቻ ጋብቻ፣ የከርሞ ሰው፣ ኦቴሎና በርካታ ስራዎችን ሰርተዋል። በ1970 ዓመተ ምህረት የጎንደር አስተዳዳሪ የባህል ማዕከል ውስጥ በመግባት በርካታ ባለሙያዎችን አፍርተዋል። የሚገርመው ነገር በየግሮሰሪ፣ ድግስ ቤት፣ ሰርግ ቤት እየተዘዋወሩ ሙያተኞችን ያፈላልጉ ነበር።
በርካታ ሙያተኞችን አፍርተዋል። የሙዚቃ መሳሪያ በመጫወት በተወዛዋዥነትም አገልግሏል። የመድረኩ አንበሳ፣ ሁለገቡ የኪነ ጥበብ ፈርጥ ጋሽ አውላቸው ደጀኔ። ላመኑበት ወደ ኋላ የማይሉት ቆራጡ ተዋናይ፣ ዜማና ግጥም ደራሲ በመሆን በተለይ በኢትዮጵያ ብሔራዊ ቲያትር የዘመን መለወጫ የበዓል ዝግጅት ላይ አሻራቸውን አሳርፈዋል። ባለትዳርና የልጆች አባት የሆኑት ጋሽ አውላቸው ደጀኔ ዛሬ በሕይወት ከጎናችን ባይኖሩም ዘመናትን የሚሻገሩ አኩሪ ስራዎቻቸው ሲታወሱ ይኖራሉ። በተለይ በኢትዮጵያ የቲያትር የባህል ውዝዋዜ ላይ በሀገርም በአፍሪካም ብሎም በዓለም ደረጃ ታሪክ የማይሽረው ስራ ሰርተዋል። ዛሬስ እንደ ህዝብ ለህዝብ የባህል ቡድን እንደ ነጋሽ አውላቸው ደጀኔ ጊዜ በጥናት የተደገፈ ትክክለኛ የብሔር ብሔረሰብ ውዝዋዜዎች እየተሰሩ ነው? ጥያቄውን ክፍት አድርገነዋል። ሀሳቦቻችሁን በነጻነት ግለጹ። መልሰን ወደ እናንተ እናደርሳለን። አበቃው። ረከቦት እንደቀጠለ ነው። እስከ 11 ሰዓት ድረስ አብርሃም ሰብስቤና ኤዶ መለሰ እያስተናገድን ወደ እናንተ እናደርሳለን። ከምናነሳቸው ሀሳቦች ጋር የሚሄዱ ለፕሮግራማችን ግርማ ሞገስ የሚሰጡ ሙዚቃዎችን በመጋበዝም አብርሽ ያው ዋናውን ሚና እየተጫወተ ነው። በዚህ ደግሞ በጣም አመሰግናለሁ። በነገራችን ላይ የዚህ ቤት ቴክኒሻኖች አይታሙም። የቴክኒሻኖቹም ትልቅ ውበት፣ ለሬዲዮ ፕሮግራም ትልቅ ውበት ጆሯቸው ነውና ጥሩ ጆሮ ያላቸው ልጆች ስለሆኑ በዚህ አጋጣሚ በጣም ነው የምንኮራባቸው። ከሀገር ለሀገር በሀገር በሆነው አዋሽ ኤፍኤም ላይ እስከ 11 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። በፌስቡክ፣ በቴሌግራም፣ በዩቲዩብ አዋሽ ኤፍኤም 90.7ን ማድመጥ ትችላላችሁ። የሚያመልጣችሁን ፕሮግራም በአጠቃላይ ያላዳመጣችሁትን የፈለጋችሁትን ፕሮግራም መርጣችሁ ማዳመጥ ትችላላችሁ፣ ስለሚጫን ማለት ነው። ፕሮግራማችንን ከጨረስን በኋላ መከተ በሪሁን እንዲሁም ደግሞ ምናሴ ዮሐንስ ከቃሊቲ ሀሳብ አስተያየቶቻቸውን አድርሰውናል። ምናሴ ዮሐንስ እንደውም ቃሊቲ ላፍቶ አካባቢ ሊፍት እንስጥ እያሉ አንዳንድ መኪናዎች ሰውን እያታለሉ ዝርፊያ እየፈጸሙ ነው ያሉትና ጥንቃቄ ቢደረግ የሚል መልእክት አድርሷል። በዚህ አጋጣሚ ራይድ ወይም ደግሞ ፈረስ አካባቢ ይሄ የትራንስፖርት አገልግሎት የምትሰጡ ሰዎች በጣም ጥንቃቄ ልታደርጉ ይገባል። ከዚህ በፊት ብዙዎችን ያጣንበት አጋጣሚ አለ። ብዙ የራይድ ላይ የሚሰሩ ወንድሞቻችን ቴዲን ማንሳት ይቻላል። ቴዲ ቡናማው ነፍሱን በሰላም ትረፍና እሱም አንዱ ነው እንደዚህና ጥንቃቄ ልታደርጉ ይገባል። በተለይ ሊፍት የምትጠቀሙ ሰዎችም እንደዚሁ ማንኛውም ሰው ዝም ብሎ ሊፍት ሲሰጣችሁ ባትጠቀሙ፣ ወዴት ናችሁ ብሎ ለሚጠይቃችሁ ታክሲ ባትገቡ፣ ከዛ ውጭ ደግሞ ራይድ ከሆነ አፕሊኬሽኖችን ብትጠቀሙ፣ application ትክክል ስለሆነ በሱ እንጂ ጠርታችሁ ምናምን እያሉ ሿሿ የሚሰሩ ስላሉ በጣም ጥንቃቄ ልታደርጉ ይገባል ማለት ነው። ያው ሀሳብ አስተያየት ከእናንተ እናስቀድም ብለን ነው። ወደ መጀመሪያው ሀሳብ ስንመለስ፣ ወደ ጋሽ አውላቸው ደጀኔ ስንመለስ፣ እነ ጋሽ አውላቸው እንግዲህ በጣም ብዙ የባህል ቡድኖችን አቋቁመዋል። የፋሲለደስ ሲነሳ እነ ፍቅር አዲስን ማንሳት ይቻላል። አበበ ብርሃኔ የዛ ውጤት ናቸው። ግሽ አባይን ስናነሳ እነ ሰማኸኝ በለው የዛ ውጤት ናቸው። ወሎ ባህል አምባ ወይም ደግሞ ወሎ የባህል ቡድንን ስናስብ በቅርቡ እንግዲህ የወሎ ላሊበላ ኪነት ቡድን ተጫዋቾች የነበሩት፣ በተለይ ክራር ምናምን ይጫወቱ የነበሩትን እነናንዬን ያው በጦርነቱ ምክንያት እንግዲህ ያተናል። ለቤተሰቦቻቸው መጽናናት እንመኛለን። አንጋፋዋ የሙዚቃ እናት፣ የአምባሰሏ ንግስት ማሪቱ ለገሰ የወሎ ባህል ቡድን ካወጣልን አርቲስቶች፣ እነ ፀሐይ ካሳ አሁን አሜሪካን ሀገር ነው፣ እነ ጋሽ ቀለም ወርቅ ጭምር አሜሪካን ሀገር ነው ያሉትና የተለያዩ የባህል ፕሮግራሞችን ሲሰሩ እናያለን። አሁን ላይ ተተኪ ያላቸው ወይ ብለን ስንጠይቅ ግሽ አባይ ተተኪ እንዳለው አውቃለሁ። ባለፈውም ፕሮግራም ስናይ ነበርና የግሽ አባይ የባህል ቡድን ወጣቶች ተቋቁመው እየሰሩ ነው ያሉት። ይሄ ነገር በጣም ሊቀጥል ይገባል። ፋሲለደሶች በጣም ሊቀጥል ይገባል። ወሎ ባህል አምባ፣ የወሎ ኪነት ቡድን ብለው በአዲስ መልክ ተቋቁመው እንደነበር እናውቃለን። እና በተለይ ለባህላዊ ሙዚቃዎቻችን አሻራቸው ከፍ ያለ ስለሆነ አሁንም የሚመለከተው በተለይ ባህልና ኪነ ጥበብ ላይ የምትሰሩ የመንግስት አካላት ወጣቶችን መደገፍ ላይ ልትሰሩ በጣም ይገባል። በየክፍለ ከተማው የባህል ቡድን እናለ እናውቃለን። ብዙ የባህል ቡድኖች አሉ በየክፍለ ከተማውና እነሱንም በደንብ ከፍ አለ ከክፍለ ከተማ ወጥተው በአዲስ አበባ ደረጃ በኢትዮጵያ ደረጃ እንዲመጡ በጣም ሊሰራ ይገባል ብለን እናስባለን። ከጋሽ አውላቸው ብዙ ነገሮችን ተምረናል ብለን እናስባለን። በተለይ ደግሞ የተዋናያኖችን ሙዚቀኞችን የሚፈልጉበት መንገድ፣ አንዳንዴ ፊልም ስናይ ተዋናዮች የተመረጡበት መንገድ ከመንገድ ላይ ሊሆን ይችላል። እሳቸውም ልክ ፕሮግራሙ ላይ እንደሰማችሁት አዳዲስ ልጆችን የሚያመጡበት መንገድ የተለየ ነበረ። ቀልድ አያውቁም፣ ቁጡ ናቸው። ሲጫወቱም በዛው ልክ ነው። በቃ ከኃላፊነት በዘለለ እንደ አባትም ነበሩ። መድረክ ላይ ቀልድ አያውቁም። ገጸ ባህሪውን ካላመጡላቸው ከመድረኩ ላይ ያስወርዱ ነበረ። ቀልድ አያውቁም። እና አንዴ እንደውም አንድ አንጋፋ ተዋናይ አለች፣ ስሟን አሁን አልገልጸውም እንጂ የተሰጣትን ገጸ ባህሪ በደንብ አልመጣላትም ነበርና ከመድረክ አስወርደዋት ሌላ ተዋናይ ተክተው ነው ያሰሩት። ላመኑበት ነገር ወደ ኋላ አይሉም፣ ልክ እዛ ላይም እንደተባለው ማለት ነው። ስለዚህ እንዲህ አይነት አንጋፋ ባለሙያዎችን የመዘከር ባህላችን ቢኖር፣ እደግመዋለሁ፣ የጋሽ አውላቸው ደጀኔ ለኢትዮጵያ ኪነ ጥበብ ያበረከቱት አስተዋጽኦ ከፍተኛ ነው። በስማቸው ምንም ነገር በጣም ከይቅርታ ጋር ምናልባት ወጋየሁ ልጅ ስላለው ሊሆን ይችላል ወጊሾ ሾው ወይ ደግሞ ሌላ ነገር እየተሰራ ያለውና እንደው ጋሽ አውላቸውስ በኢትዮጵያ ኪነ ጥበብ፣ በባህል ውዝዋዜ፣ በመድረክ ቲያትር አሻራቸው ከፍተኛ እንደመሆኑ መጠን እሳቸውን የሚዘክር ፕሮግራም ቢደረግ መልካም ነው ብለን እናስባለን። ልጃቸው እሌኒ የአቅሟን እየሞከረች እንደሆነ አውቃለሁ። ግን እንደው ቤተሰቡን የመደገፍ ነገር ቢኖር፣ በተለይ ደግሞ ባለቤታቸው እንደው ላበረከቱት አስተዋጽኦ ባለቤታቸውን ሄደን ብንጠይቅ፣ ስለ ባለቤታቸውም እናመሰግናለን ብንላቸው መልካም ነው ብለን እናስባለን። አብራችሁን ስለነበራችሁ በጣም ከልብ እናመሰግናለን። ሐሙስ ምሽት ከ1 ሰዓት እስከ 2 ሰዓት ላይ ከኢትዮጵያ ብሔራዊ ቡድን ተወዳዳሪ ጋር ቆይታ እናደርጋለን። ማን ነው፣ ምንድን ነው የሚለውን ያው በጣም በርካታ ሽልማቶችን አግኝቷል። ኢትዮጵያን ወክሎ ብዙ የዓለም መድረክ ላይ ሄዶ አሸናፊ ከሆነ ወጣት ጋር ቆይታ እናደርጋለን ማለት ነው። ሐሙስ 1 ሰዓት ላይ እንገናኝ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን። ቻው።
ረከቦት።